ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ ገለጸች። ከ2 ሳምንታት በፊት ቢቢሲ ላይ ቀርበው በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በሚል ምክንያት ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት የጅቡቲ መንግስትን ምክረ ሀሳብ ያቀረቡት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በሀገሪቱ ቴሌቪዥን ቀርበው ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ያሉ ሲሆን፣ ይህንንም የሚያደርጉት የጅቡቲን ጥቅም ለማረጋገጥ እንደሆነ ተናግረዋል። በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎህ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። በታጁራ ወደብ ሰራተኞች ደሞዝ እየተከፈለ ያለው ከዶላሬ ወደብ ከሚገኘው ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ? አይደለም ብለዋል ሚኒስትሩ። ሚኒስትር ሞሐመድ አሊ የሱፍ ንግግራቸውን ሲቀጥሉም ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምናገኘውን ጥቅም ነገ ከእጃችን ይወጣል። ነገ አሰብ ይከፈታል። ነገ ኢትዮጵያ ወደ ሶማሊላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎት ፍላጎት ለማሟላት መጣር አለብን ሲሉ ተናግረዋል። የታጁራ ወደብ ለኢትዮጵያ የተሟላ ወደብ አገልግሎት በመስጠት ገቢ ማመንጨት ካልቻለ ወደቡን ለመገንባት የተወሰደውን ብድር ዕዳ ለትውልድ የሚሻገር መሆኑን ያስረዱት ሚኒስትሩ፣ ከታጁራ ወደብ በተጨማሪ የዴመርጁግ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ እቅድ መያዙንም ሚኒስትሩ ተናግረዋል። እስካሁኑ ጊዜ ድረስ የኢትዮጵያ መንግስት የታጁራ ወደብን በተመለከተ ከጅቡቲ መንግስት ለቀረበው ሀሳብ የሰጠው ምላሽ አለመኖሩ ይታወቃል። ሶማሊያ የኢትዮጵያ አማጽያንን ልታስታጥቅ እንደምትችል አስጠነቀቀች። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊኪ እንዳሉት ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያን ታጣቂዎችን ልንደግፍ እንችላለን ያሉ ሲሆን፣ ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያን መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለን ብለዋል። እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን ያሉት ሚኒስትሩ ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን አማጽያኑን መርዳት የምንችልበት መንገድ ይኖራል ሲሉ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ትረዱ ነበር በሚል ለቀረበላቸው ጥያቄም ተመካክረንበት ነበር፣ ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም። ነገር ግን እነሱ ሶማሊያን ለመጉዳት ከገፉበት እኛም አማጽያንን ለመርዳት አማራጭ አለን ብለዋል። በተመድ የአፍሪካ ኢኮኖሚክ ኮሚሽን እና በአፍሪካ ህብረት የኢትዮጵያ ምክትል ተጠሪ የሆኑት አምባሳደር ነቢዩ ተድላ በኤክስ አካውንታቸው ላይ የውጭ ጉዳይ ሚኒስትሩ አስተያየትን አስመልክተው ምላሽ የሰጡ ሲሆን፣ አምባሳደር ነቢዩ ምላሻቸውን ሲጀምሩ ከሞቃዲሾ ውጭ ያሉ ቦታዎችን ማስተዳደር የማይችሉ የአልሸባብ ጉዳይ ፈጻሚዎች እንደ መንግስት ለመሆን የሚያደርጉትን እንቅስቃሴ መመልከት ያስቃል ያሉ ሲሆን፣ የእነዚህ አካላት እንቅስቃሴ ኢትዮጵያ ለዓመታት ለሶማሊያ ያደረገችላትን ድካምና ልፋት መና የሚያስቀር ነው ሲሉም የሚኒስትሩን አስተያየት አጣጥለዋል። በተያያዘ ዜና የአሜሪካ አፍሪካ ቀንድ መልእክተኛ የሆኑት አምባሳደር ማይክ ሀመር ከሰሞኑ በአዲስ አበባ ጉብኝት ባደረጉበት ወቅት ኢትዮጵያና ሶማሊያ የገቡበትን አለመግባባት በውይይት እንዲፈቱ ያሳሰቡ ሲሆን፣ ነገ መስከረም 7 2017 ዓ.ም ኢትዮጵያና ሶማሊያ ለሶስተኛ ጊዜ በአንካራ ሊያደርጉት የነበረው ውይይት ላልተወሰነ ጊዜ መራዘሙ ታውቋል። ከሶማሊያ ዜና ሳንወጣ በኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ ለይፋዊ የስራ ጉብኝት ሞቃዲሾ ገብቷል። ኢጋድ በማህበራዊ ገጹ እንዳስታወቀው ዋና ጸሐፊው በሶማሊያ ቆይታቸው ከሶማሊያ መንግስት ከፍተኛ የስራ ኃላፊዎች ጋር በሶማሊያ ሰላምና መረጋጋት ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። ዋና ጸሐፊው ሞቃዲሾ ሲደርሱ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊኪ አቀባበል አድርገውላቸዋል። የኢትዮጵያን የመልማት ፍላጎት ለማስቆም የሚደረግ ማንኛውም እንቅስቃሴ ተቀባይነት የለውም ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የኢትዮጵያ የዘውትር መሻት ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ ነው ያሉ ሲሆን፣ ኢትዮጵያ ያሏትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች ነው ሲሉ ተናግረዋል። ዜጎችን ተጠቃሚ የሚያደርግ ዘላቂ ልማት ለማረጋገጥ የኃይል አቅርቦት ወሳኝ መሆኑን ያብራሩት ሚኒስትሩ ኢትዮጵያ ታዳሽ ኃይልን መሰረት በማድረግ የኃይል ፍላጎቷን ለማሟላት እየሰራች መሆኑን ጠቅሰው ከዚህ አኳያም የውሃ ሀብቷን ለመጠቀም እያከናወነች ያለው ስራ ተጠቃሽ መሆኑን አብራርተዋል። አምባሳደር ታዬ ኢትዮጵያ ልማቷን ከማረጋገጥ ውጭ የትኛውንም ሀገር የመጉዳት ፍላጎት እንደሌላት ጠቅሰው ታላቁ የኢትዮጵያ ህዳሴ ግድብም ለዚህ ሁነኛ ማሳያ መሆኑን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ከታችኛው ተፋሰስ ሀገራት መሪዎች ጋር ባደረጓቸው ውይይቶችም ግድቡ ቀጠናውን በልማት የሚያስተሳስር የትብብር ማዕከል መሆኑን አጽንኦት ሰጥተው መናገራቸውን ያስታወሱት ሚኒስትሩ አያይዘውም ኢትዮጵያ ዓለም አቀፍ መርሆችንና ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩ አለመግባባቶች በውይይት እንዲፈቱ ጽኑ አቋም አላት ብለዋል። ነገር ግን በአባይ ወንዝ ላይ የቅኝ ግዛት ውሎችን ተግባራዊ ለማድረግ የሚደረግ ጥረት ከመሰረቱ ተቀባይነት እንደሌለውና የኢትዮጵያን የመልማት ፍላጎት ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የሌለው ብቻ ሳይሆን የማይሳካ መሆኑንም ሚኒስትሩ ገልጸዋል። የሮማን ካቶሊክ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ በደቡባዊ እስያ የ12 ቀናት ጉብኝታቸው ማጠቃለያ ላይ መግለጫ የሰጡ ሲሆን፣ ሊቀ ጳጳሱ በመግለጫቸው የአሜሪካ ፕሬዝዳንታዊ እጩዎች ሰይጣኖች መሆናቸውን የሚያሳይ ንግግር አድርገዋል። በቀጣዩ የአሜሪካ ምርጫ ጽንስ ማቋረጥ አሊያም ውርጃን የምትፈቅድና ስደተኞችን የሚጠላ እጩ ፕሬዝደንቶች አሉ ያሉት አባ ፍራንሲስ አሜሪካውያን የካቶሊክ አማኞች ከሁለቱ አንዱን ሰይጣን የመምረጥ ምርጫ ውስጥ ገብተዋል ብለዋል። አባ ፍራንሲስ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያህሉ የካቶሊክ እምነት ተከታይ ናቸው ያሉ ሲሆን፣ አሜሪካውያን የካቶሊክ ቤተ ክርስቲያን አማኞች በምርጫው እንዲሳተፉና ድምጻቸውን የባሰ ሰይጣን ላልሆነ እጩ እንዲሰጡም ጥሪ አቅርበዋል። አባ ፍራንሲስ ስም ባይጠቅሱም ዶናልድ ትራምፕ ስደተኞች ላይ ከረር ያለ አቋም በመያዝ የሚታወቁ ሲሆን፣ ምርጫውን አሸንፈው ስልጣን ከያዙ ስደተኞችን ከሀገራቸው እንደሚያባርሩ በተደጋጋሚ ቃል ገብተዋል። እንዲሁም ዲሞክራት ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ካማላ ሃሪስ ጽንስ ማቋረጥ መብት መሆኑን በምርጫው ስልጣን ከያዙ ይህንን እንደሚፈጽሙ ተናግረዋል። ሊቀ ጳጳሱ ሁለቱም ስራዎች የሰይጣን ስራዎች ናቸው ያሉ ሲሆን፣ ስደተኛ ስለመጣ የተለየ ችግር አይደርስም፣ ጽንስን ከማዕፀን ውስጥ ማውጣት ከነፍስ ግድያ አይተናነስም ሲሉም ኮንነዋል። ዶናልድ ትራምፕ ለሁለተኛ ጊዜ የግድያ ሙከራ ተደረገባቸው። የአሜሪካ የቀድሞ ፕሬዝዳንትና የሪፐብሊካን እጩ ፕሬዝዳንት ዶናልድ ትራምፕ በፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳቸው ላይ ለሁለተኛ ጊዜ የግድያ ሙከራ የተደረገባቸው መሆኑን ኤፍቢአይ አስታውቋል። የግድያ ሙከራው በተፈጸመበት ወቅት ዶናልድ ትራምፕ በፓልም ባህር ዳርቻ ላይ ጎልፍ እየተጫወቱ ነበር ተብሏል። ዶናልድ ትራምፕ ላይ ያነጣጠረ ነበር የተባለው የግድያ ሙከራ በሚስጥራዊ ደህንነት አባላት መክሸፉን ነው ኤፍቢአይ ያስታወቀው። በርካታ የአሜሪካ ሚስጥራዊ ደህንነት አባላት ከጎልፍ መጫወቻው አጠገብ ባለው ጫካ ውስጥ በነበረና መሳሪያ የታጠቀ ሰው ላይ ሲተኩሱ መታየታቸውም የተነገረ ሲሆን፣ ግድያውን ሊፈጽም ነበር በሚል የተጠረጠረው ግለሰብ ትራምፕ ጎልፍ ከሚጫወቱበት 100 ሜትሮች ርቀት ላይ እንደነበረም ነው የተገለጸው። ተጠርጣሪው ኤኬ 47 አይነት ጠመንጃና ሌሎች ቁሳቁሶችን በቦታው በመተው በተሽከርካሪ የሸሸ ቢሆንም በኋላ ላይ በተደረገ ክትትል በቁጥጥር ስር ውሏል። በርካታ የአሜሪካ መገናኛ ብዙኃን በግድያ ሙከራው የተጠረጠረው ግለሰብ ነዋሪነቱ በሃዋይ የሆነ የ58 ዓመቱ ዩክሬንን የሚደግፍ ማህበረሰብ አንቂ ራያን ዋስሌይ ሩት እንደሆነ ማረጋገጣቸው ዘግቧል። የቀድሞ ፕሬዚዳንት ዶናልድ ትራምፕ ከተደረገባቸው የግድያ ሙከራ ተርፈው ደህንነቱ የተጠበቀ ቦታ እንደሚገኙ የአሜሪካ ባለስልጣናት አስታውቀዋል። ለተጨነቃችሁልኝና መልካም ምኞታችሁን የገለጻችሁልኝን በሙሉ አመሰግናለሁ ያሉት ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደህና ነኝ ብለዋል። ትራምፕ በማህበራዊ ትስስር ገጻቸው ላይም ምንም ነገር ቢመጣ ወደኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉ ጽፈዋል። የአሜሪካው ፕሬዝዳንት ጆ ባይደን ዶናልድ ትራምፕ ምንም አይነት ጉዳት ሳይደርስባቸው በመትረፋቸው እፎይታ እንደተሰማቸው ገልጸዋል። የሪፐብሊካን እጩ ፕሬዝዳንት ትራምፕ ግድያ ሙከራ ሲደረግባቸው በ2 ወራት ውስጥ ለሁለተኛ ጊዜ ሲሆን፣ ከዚህ ቀደም በፔንሲልቫኒያ የምርጫ ቅስቀሳ ላይ እያሉ በተተኮሰባቸው ጥይት ጆሯቸው ላይ መጠነኛ ጉዳት ደርሶባቸው ነበር። ተመልካቾቻችን፣ የዕለቱ የብሪጅ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።